እሺ፣ አመሰግናለሁ። ስሜ ጣዕመ አረዶም ይባላል። በስምረት ዴሞክራሲያዊ ፓርቲ የሚዲያና ኮሚኒኬሽን ምክትል አስተባባሪ ነኝ። እንግዲህ ስምረት ፓርቲ የጊዜያዊ የምዝገባ ፈቃድ ከተሰጠው 3 ወር አልፎታል። ግንቦት 18 2017 ነበር የተሰጠው። ከነሐሴ 18 2017 ጠቅላላ ጉባኤ አድርጎ መስራች ጉባኤ formally መመዝገብ ነበረበት። ይህንን ለማድረግ ወደ ትግራይ ክልል ፕሬዚደንት ጀነራል ታደሰ ወረደ ደብዳቤ ጽፈናል። እንደ ፓርቲ የጸጥታ ጥበቃ እንዲደረግልንና ፕሮግራሞቻችንም አሳውቀን ማለት ነው። ከነሐሴ 18 በፊት ለ17 ነሐሴ ነበር ለማድረግ ያቀድነው። 16 ገብተን አድረን 17 አድርገን እስከ 18 ባለው እንደምናጠቃልል ነበር የጻፍነው ደብዳቤ። ወዲያውኑ ምን የሚል ምላሽ ነው የሰጠን? እስከ ነሐሴ 25 ባለው ጊዜ በአሸንዳና በሌሎች ተደራራቢ ፕሮግራሞች ምክንያት የጸጥታ ስራዎችን ለመስራት እና እናንተ ጠቅላላ ጉባኤ እንድታደርጉ ድጋፍ ለማድረግ አንችልም፣ ከዛ በኋላ እንነጋገር የሚል መልስ ስለሰጠ እኛም ያው በአዋጁ መሰረት በደንብ ቁጥር 1162/2011 በወጣው የብሔራዊ ምርጫ ቦርድ ደንብ ላይ የጊዜያዊ ምዝገባ ፈቃድ ያገኘ ፓርቲ በ3 ወር ውስጥ ጠቅላላ ጉባኤ ማድረግ ካልቻለ እና ማድረግ የማይችልበት የታወቀ ሁኔታ ከተፈጠረ አመልክቶ ተጨማሪ 3 ወር ፍቃድ ሊሰጠው ይችላል የሚል ስላለ በዛ መሰረት አሳውቀን የተሰጠን መልስ አታች አድርገን ለቀጣይ 3 ወር ተራዝመዋል ጊዜው ማለት ነው። ስለዚህ አሁን ባሉት ቀጣይ 3 ወራት ውስጥ ጠቅላላ ጉባኤ ለማድረግ ዝግጅት ላይ ነን ያለ ነው ማለት ነው። አዎ፣ ማለት የነ ደብረጽዮን ቡድን እና ታደሰ ወረደም in fact እሱ ራሱ ፕሬዚደንቱም ጭምር ስምረት ፓርቲ ፓርቲ ሆኖ ትግራይ ክልል ውስጥ እንዲንቀሳቀስ ፍላጎት እንደሌላቸው በተለያየ መንገድ አይተናል። ለምሳሌ እንደ መንግስት ፍላጎት እንደሌላቸው የመንግስት መዋቅር የሆነ የጸጥታ ቢሮ የሚባል ጀነራል ፍስሃ ማንጁስ ነው፣ በታደሰ ወረደ ስር ያለው ማለት ነው። ስምረት ፓርቲን ከሰዋል። Official በሆነ letter በመግለጫ ስምረት ፓርቲ የታጠቀ ፓርቲ ነው። በአፋርና በሌሎች አካባቢዎች ያለው ራሱን ትግራይ Peace Force ወይም የትግራይ የሰላም ኃይል ብሎ የሚጠራ የስምረት ነው ብሎ መግለጫ አውጥቷል። ይህንን ያወጣው መንግስት ነው። እንደ መንግስት የተያዘ አቋም እንደሆነ ነው እኛ የሚገባን። ማመልከቻ ጽፈናል ወደ ብሔራዊ ምርጫ ቦርድ። ይህንን ባልዋልንበት በሌለንበት እየተከሰስንበት ነው። በፖለቲካ እንቅስቃሴ እንዳናደርግ ትግራይ ክልል ውስጥ ፖለቲካዊ ስራዎች እንዳንሰራ ለመግታት ወይም ለማገድ የሚሰሩት ስራ ነው ብለን አመልክተናል። በሁሉም ክልል፣ በሁሉም ዞኖች፣ በሁሉም ወረዳዎችና ቀበሌዎች ተወካዮችና ጽህፈት ቤቶች ከፍተናል። Formal ጽህፈት ቤት ባይሆንም ተወካዮች የሚሰሩበት ቦታ ላይ ኃላፊዎች ተመድበዋል። አስተባባሪ ኮሚቴዎች ተመድበዋል። አባላት ተመልምሎ አልቀዋል። Minimum 4000 ሰው ነው እንድናቀርብ የሚጠበቀው። የአንድ ዞን ብቻ 6000፣ 4000፣ 3000 ያለበት ስላለ ከዛ በላይ ነው። ስለዚህ ስምረት ትግራይ ክልል ውስጥ በተለይ የነዛ የነ ደብረጽዮን ቡድን ህወሓት ተቀባይነት በሌለባቸው አካባቢዎች በጣም በስፋት ሰው እየተመዘገበ ነው። በአድዋ ከተማ እንኳን በአንድ ጊዜ 480 ሰው ነው የተመዘገበ በዛች በከተማዋ። እና ይህንን የሆነው የለውጡ እንቅስቃሴ ስምረት ፓርቲ ከገባ ቅሬታ ያለው ወጣት፣ ቅሬታ ያለው ምሁርና ህዝብ ከኛ ያመልጣል የሚል ስጋት ስላለባቸው እንዳይንቀሳቀስ እያደረጉ ነው። ባነራችንም ተገንጥሎ በታጣቂዎች የተገነጠለው ማስክ ባደረጉ አምስት እና ከዛ በላይ የሆኑ ታጣቂዎች በሌሊት ነው፣ ለአምስት ሩብ ጉዳይ ነው። ስለዚህ ይህንንም አመልክተናል። ተጠያቂነት እንዲሰፍን ቢሮአችን እንደዚህ አይነት ጥቃት ደርሶበታል ብለንም አመልክተን እስካሁን ምንም የተደረገ ነገር የለም። ስለዚህ deliberately ወይም ሆን ተብሎ ፓርቲው በሰላማዊ እንቅስቃሴ እንዳያደርግ፣ ጠቅላላ ጉባኤ ሲያደርግም ጥበቃ የ safety ጥበቃ አናደርግም፣ ጉዳት ቢደርስባችሁ ኃላፊነት አንወስድም አይነት ስጋት እንዲኖረን የማድረግ ስራም እየሰራ ነው ራሱ ፕሬዚደንቱ፣ የጊዜያዊ መስተዳድር ፕሬዚደንቱ፣ ሌሎችም እዛ ውስጥ ያሉ መዋቅሮችም እንደዛ ስራ እየሰሩ ነው። ለማንኛውም እኛ አሁን በቅርብ ጊዜ ለምርጫ ቦርድም አሳውቀናል።
በቅርብ ጊዜ ወደ ትግራይ ሄደን መቀለ ጠቅላላ ጉባኤ እናደርጋለን። አሁንም ጥበቃ አናደርግም፣ የ security clearance አንሰጥም ካለ ጊዜያዊ መስተዳድሩ ወደ ሌላ መፍትሄ ነው የምንሄደው። መፍትሄዎቹ ብዙ ናቸው። ወደ ከምርጫ ቦርድ ጋር መነጋገር ስላለብን እሱ ያኔ ለሁለተኛ ጊዜ አንችልም ሲል የምንወስደው እርምጃ ይሆናል ማለት ነው። በእርግጠኝነት ይኖረዋል። ያው እስካሁንም እሱ ነው ተጽዕኖ የሆነበት። By the way በአፋር እና በጸለምት እና በሌሎች አካባቢዎች ያለው ራሱን የትግራይ ሰላም ኃይል ብሎ የሚጠራው የራሱ command ያለው፣ የሚመሩት ግንባር የሚመሩት፣ army የሚመሩት፣ ምናምን የሚመሩት የነበሩ ሰዎች፣ ጀኔራሎች፣ ኮሎኔሎች ናቸው የሚመሩት። የራሱ command ም አለው። በእርግጥ ስምረት ፓርቲ ወደዚህ ልግባ ቢልም አያስገቡትም። በእርግጠኝነት በራሳቸው ስብሰባም የአቋም መግለጫም ሲያወጡ የማንኛውም ፓርቲ ደጋፊ አይደለንም፣ ግን ሁሉንም ፓርቲ ትግራይ ክልል በነፃነት እንዲንቀሳቀሱ እድል እንዲያገኙ እንሰራለን። ትግራይ ክልል ውስጥ ጥለነው የወጣነው ከህወሓት ጋር አንሆንም ወይም የህወሓት አንጃ ጋር ደጋፊ አንሆንም፣ አሽከር አንሆንም፣ ጠባቂ አንሆንም ብለው ሸሽተው ወጥተው ተደራጅተው ሲያበቁ የአንድ ስምረት ፓርቲ የሚባል ሲጀመር ከህወሓት ጋር ተገንጥሎ ወጥተው ሌሎች የለውጥ ፈላጊና የሰላም ፈላጊ የሚባሉ ሰዎች ተጨምረውበት የሚመሰረት ፓርቲ የእሱ አሽከር የእሱ ጠባቂ ሊሆን አይችልም። ለሞራላቸውም አይቀበሉትም። ይሄ እውነት ነው። ምናልባት የስምረት ፓርቲ አባላት ወይም አመራሮች በራሳቸው ፈቃድ እዛ አካባቢ ወስነው የሄዱ ሰዎች አሉ። ልክ የስምረት ፓርቲ ብቻ አይደለም፣ የውናት የሚባል፣ የሳልሳይ ወያነ የሚባል፣ የባይተና የሚባል በስም የሚታወቁ ሰዎች የፓርቲነት አባልነታቸው ሳይነሳ ወደዛ ገብተው የተቀላቀሉ አሉ። አንድ ሰው ወይ ሁለት ሰው ስለተቀላቀለ ብቻ የእገሌ ፓርቲ ነው ሊባል አይገባም። ግለሰብ በራሱ ውሳኔ ሊቀላቀል ይችላል፣ ሊወጣ ይችላል። ፓርቲው ደግሞ ገምግሞ ወደዚህ ከሄደ አባረዋለሁ ካለ በፓርቲው ሕግ መሰረት ያባርር። እኛ ገና በምስረታ ላይ ያለን ፓርቲ ነን። ሕገ ደንባችን ያልጸደቀ፣ በሕገ ደንብ መሰረት ሰዎች መቅጣት የማንችል ስለሆንን እገሌ እዛ ታይተዋል፣ በመስራች ጉባኤ ላይ ስሙ ታይተዋል በሚባል በዚህ ምክንያት ብቻ የስምረት ነው ሊባል አይባልም። ምናልባትም ጠቅላላ ጉባኤ ከተደረገ በኋላ፣ ከታወቀ በኋላ፣ አመራሩ አባላቶቹ ከታወቁ በኋላ ከእነዚህ አመራር ውስጥ official በታወቁበት ሁኔታ ባለበት ወደዛ ሄዶ ከተቀላቀለ ወይም ከታየ ምናልባት accuse ለማድረግም ምክንያት ይኖራል። ቢያንስ formal የሆነ ድርጅትም ሆነዋል፣ ተመዝግበዋል፣ አመራሮቹ ይታወቃል። አሁን ገና በምስረታ ላይ ያለ ድርጅት እንዳይመሰረትና እግር እንዳይተክል እንዳይንቀሳቀስ የሚደረግ ተደርጎ ብቻ ነው የሚወሰደው። አንደኛ ይሄ ነው። ሁለተኛም የትግራይ ሰላም ኃይልን ስም ለማጥፋት የአንድ ፓርቲ ነው፣ ጥገኛ ነው ምናምን ነው ለማለት፣ አንዳንዴም የመከላከያ አባላት ሆነዋል፣ ሰርቲፊኬት ተሰጥቷቸዋል፣ እንዲህ ነው የብልጽግና ናቸው የሚባሉትን በሙሉ ሁለቱንም በአንድ ወንጭፍ ሁለት ወፍ እንደሚባለው ሁለቱንም በአንድ ጊዜ ለማጥቃት የተጠቀሙበት ዘዴ ነው። ቅቡልነት የለውም። እኛ አንቀበለውም። የትግራይ ሰላም ኃይልም ራሱ መግለጫ አውጥቷል፣ እኛ የማንም አይደለም ብሎ። ይህን ነው ማለት የሚቻለው። እንግዲህ ስለ ጀነራል ጻድቃን ገብረትንሳኤ እኛ የአመራር ስብሰባ ስናደርግ ለመጀመሪያ ጊዜ አዲስ አበባ ጥሪ አድርገናል። ከትግራይ ከመላ ከሁሉም ዞኖች አመራር ጠርተን ስንሰበሰብ የክብር እንግዳ ጠርተን ነበር። በክብር እንግዳ ከተጠሩት አንዱ ጀነራል ጻድቃን ነው። ሌሎችም ነበሩ፣ እነ አሰፋ አብርሃ የሚባል የስዬ አብርሃ ወንድም እና ሌሎች። እና በዛን ጊዜ እንደ አንድ የክብር እንግዳ እና የስምረት ፓርቲ መመስረትን የሚደግፍ የትግራይ ልሂቅ ተጠርቶ ንግግር እንዲያደርግ ተደርጓል። የተናገረውን መልሶ ማየት ይቻላል። የስምረት ፓርቲ አባል አይደለሁም። ስምረት ፓርቲ እንዲመሰረትና ትግራይ ክልል ውስጥ ዴሞክራሲያዊ እንቅስቃሴ እንዲደረግ እደግፋለሁ። ስምረት ፓርቲ እንደምደግፈው ሌሎች ፓርቲዎችም እደግፋለሁ። እንደዚሁ እንደውም ብትችሉ ከሌሎች ፓርቲዎች ጋር ስምረት ፈጥራችሁ ትግራይ ክልል የተሻለ ፖለቲካዊ እንቅስቃሴ እንዲኖር ማድረግ አለባችሁ የሚል ንግግር ነው ያደረገው። መስራችም አይደለም፣ አባልም አይደለም፣ አመራርም አይደለም። So purpose ኡ እዚያ የተገኘበት ለዚህ ብቻ ነው። ሌሎችም የተጠሩ ነበሩ፣ አልተገኙም። የትግራይ ለውጥ ፈላጊ እንቅስቃሴ ጋር ተያይዞ እሱ በሱ ስር ፓርቲዎችና ግለሰቦች እዛው ተደራጅተው የለውጥ እንቅስቃሴ እንደሚያደርጉ official አድርገዋል። ሰራዊቱን ሊደግፍ ካልሆነ በስተቀር የራሱ መሪዎች አሉት። ማለት የሚታወቅ ነው። Command አለው፣ ምን አለው። ምናልባትም እንደ አንድ የድሮ የኢትዮጵያ ኢታማዦር ሹም እንደነበር ሰው፣ ጀነራል እንደመሆኑ ትግራይ ክልል ውስጥም አሁን በነበረው በ2013 በነበረው ጦርነት የ Central Command አባል እንደነበር ከመኖር አንጻር ተያይዞ ትልቅ አቅም ያለው ሰው ስለሆነ ብዙ ሰው ይፈልገዋል። ማለት በግል የምትፈልገው ሰው አይነት ነው። ማለት በ personal ስለማውቀው ሲመክርህ፣ ሲነግርህ ሁሉም ሰው የሚፈልገው፣ ከእሱ ጋር መሆን የሚፈልገው ስለሆነ ምናልባት በግላቸው እንዲያማክራቸው ወይም እንዲያግዛቸው እያደረጉ ሊሆን ይችላል። Formal የሆነ command አለው። ስለ command አባላቶች መናገር አልፈልግም። ይታወቃል። በየፌስቡኩ፣ በየማህበራዊ ሚዲያው፣ በየዩቲዩቡ እየወጡ ነው እነማን ናቸው command የሚያደርጉት የሚለው፣ በየግንባሩ በየአሃዶዎች ያሉ መሪዎች። So በዚህ ምክንያትም ለማቀላቀል የሚሞክሩ ሰዎች አሉ። ጀነራል ጻድቃን እንደ ስምረት አባልና አመራር ተደርጎ ተወስዶ በዚህ በኩል ሰራዊት እየመራ ነው በሚል የማይገናኝ አይነት paradox እያመጡም የሚከሱ ሰዎች አሉ። በእርግጥ ምንም ማድረግ አይችሉም። ስም ከማጠልሸት በፊት ጀነራል ጻድቃን እኮ ባንዳ ተብለዋል። እንግዲህ ትግራይ ክልል ውስጥ በአሁን በነበረው ጦርነትም ትልቅ ሚና የነበረው ነው። ከዛ በፊት በደርግ ጊዜም ትልቅ ሚና የነበረው፣ ኢታማዦር ሹም የነበረ፣ የትግራይ የህወሓት ሰራዊት አዛዥ የነበረ ሰው ነው። እንግዲህ በሀሳብ ሲለያቸው እንደዛ ነው የሚሉት። ጀነራል ጻድቃን ማለት በጣም ዲሞክራቲክ የሆነ፣ ሀሳቦች በጥሞና የሚያዳምጥ፣ ሁሉንም ሀሳብ accommodate የሚያደርግ፣ ከዛ በኋላ ግን የመሰለው ማንንም ቅር ያሰኝ የሚናገር ሰው ነው። ይህንን ነው ስለ ጀነራል ጻድቃን መናገር የሚቻለው። አዎ፣ እንግዲህ በግልጽ ቋንቋ ለመናገር ጀነራል ታደሰ ወረደ የጊዜያዊ መስተዳድሩ ፕሬዚደንት የነ ሀፍቱ ኪሮስ የደቡባዊ ዞን አስተዳዳሪ እና ሌሎች አመራሮች ጠርቶ ወደ መቀለ ሲያናግራቸው እናንተ የስምረት ፓርቲ አባል ናችሁ፣ አመራር ናችሁ፣ ዞኑን ሙሉ ስምረት ፓርቲ እያደረጋችሁት ነው፣ መዋቅሩን በሙሉ። ስምረት ፓርቲ ደግሞ ትግራይ ክልል ውስጥ እንዲኖር አንፈልግም። ቃል በቃል ነው። ይህንን ለራሱ መጠየቅ ይቻላል፣ ለእነ ሀብቱ መጠየቅ ይቻላል። ስለዚህ ስምረት ፓርቲን ተውና ልተዋችሁ ብለዋቸው ነበር። አንተውም፣ እኛ የምንፈልገው ፓርቲ ነው የምንመርጠው፣ የምንፈልገው ፓርቲ ነው የምንደራጀው። ከመንግስታዊ መዋቅር እናወጣዋለን። የህወሀትም እስካሁን በህወሀትም የሚንቀሳቀሱ ሰዎች በምርጫ ቦርድ ቢሰረዙም በመንግስታዊ መዋቅር ውስጥ ሆነው የመንግስት አማካሪ ሆነው ነው የፓርቲ ስራ የሚሰሩት። እኛ እሱን የፓርቲና የመንግስት ቅልቅል ስለማንደግፈው እንደ ፓርቲም እያስወጣ ነው፣ የራሱ መዋቅር እየሰራንለት ነው። ስምረት ፓርቲን አትደግፉ፣ ስምረት ፓርቲን አታደራጁ ማለት ግን አትችልም። ለዚህም መስዋዕት እንከፍላለን። ስለ የስምረት ፓርቲ አባላትና ደጋፊ በመሆናቸው ብቻ ነው ይህንን የመንግስት የዞኑን መስተዳድር የማፍረስ ስራ እየተሰራ ያለው። በግልጽ ነው። በስብሰባዎች እየሰማናቸው ነው። ስምረት ፓርቲ እንዲህ ሊያደርግ ነበር፣ አሁን አባረነዋል ምናምና የሚባል ነገሮችም አሉ። ስለዚህ በቀጥታ ግንኙነት እንዳለው በእርግጠኝነት መናገር ይቻላል። እንግዲህ እኛ ከዚህ በላይ ፓርቲው ጊዜው እስኪያልቅበት ድረስ አንጠብቅም። አንድ step እንሄዳለን። ወደ ጊዜያዊ መስተዳድሩ ደብዳቤ እንጽፋለን፣ ቀን ቆርጠን በዚህ ቀን መቀለ ከተማ ላይ ጠቅላላ ጉባኤ እናደርጋለን። ስለዚህ አስፈላጊው ጥበቃ እንዲደረግ እንጠይቃለን። ግልባጭ ለብሔራዊ ምርጫ ቦርድ አድርገን ለዚህ የሚሰጠን ምላሽ ከዚህ ተነስተን የምንወስነው ውሳኔዎች ይኖራሉ። ጠቅላላ ጉባኤ ከማድረግ ወደ ኋላ አንልም። መስራች ጉባኤ የትም ይሁን የት ይደረጋል። የግድ መቀለ መደረግ አለበት የሚል ሕግም ስለሌለ በሚመች ቦታ መርጠን የመወሰን ሂደት ነው የሚኖር። ከዛ በኋላ በእርግጠኝነት በአንድ ወር ውስጥ ወይም በአንድ ወር ተኩል ውስጥ ምናልባት ያለው ሁኔታ አይተን ጠቅላላ ጉባኤ እናደርጋለን፣ መስራች ጉባኤ። ከዛ በኋላ አመራር መርጠን ማዕከላዊ ኮሚቴ፣ ስራ አስፈጻሚ የሚባል ያው ድርጅት እናደርገዋለን ማለት ነው።